OMN ulfaadhu. OMN dagaagi. OMN ulfaadhu. Irra nu aansite.
Hawaasa Oromoo biyya Kaanaadaa magaalaa Torontoo fi naannoo ishee jiraataniif OMN Waxabajjii 17 bara 2023 Torontootti waltajjii marii hawaasaa OMN Community Engagement qopheessuu isin beeksisu gammachuu guddaadhaan. Guyyaa kanatti Daayirektarri olaanaa OMN Dajanee Guutamaa fi Aadde Naadiyaa Abbaa Biyyaa keessummoota kabajaa ta'uun gidduu keessanitti argamu. Dhimma waloo uummata keenyaa fi gahee adda durummaa OMN akka miidiyaa Oromootti bahaa jiru akkaataa cimsuun danda'amu irrattis isin waliin mari'atu. Maarree Waxabajjii 17 bara 2023 sa'a 1 yookaan 1 PM irraa eegalee beellamni keessan waliin haa ta'u jecha, guyyaa kanatti qaamaan dhiyaachuun miidiyaa keessan akka tumsitan, boriifis humna OMN ta'uu keessan akka mul'iftan kabaja guddaan isin affeerree jirra. Bakki walgahii High Park Area 4, teessoon 1873 Bloor Street West on M6R 2Z3, Kaanaadaa. Bakki yaa'ii filan paarkii guddaa giddugala bashannana daa'immanii of keessatti hammate waan ta'eef, ijoollee keessan qabadhaa kottaa, qaamaaf qalbii guutuun nu waliin dabarsaatiin. Odeeffannoo dabalataaf gama lakkoofsa bilbilaa keenya 647 701 42 14 yookaan 647 745 32 72 koree qindeessituu sagantichaa quunnamuu dandeessu. OMN ijaa fi gurra uummataa.
Sagalee uummata Oromooti. OMN Rorro godaasite. OMN ulfaadhu. OMN dagaagi. OMN ulfaadhu. Irra nu aansite.
ሰላምታችን በያላችሁበት ይድረሳችሁ። ከኦሮሚያ ሚዲያ ኔትወርክ ዕለታዊ የአማርኛ ዜና ሰዓት ላይ ነን። ከዜናው ጋር ስርዲን ሁሴን አብሬያችሁ ቆይታ አድርጋለሁ። አብራችሁ እንድትቆዩ ጋበዝኩኝ። በኦሮሚያ ያለው ጦርነት ተጠናክሮ መቀጠሉ ተገለጸ። ጦርነቱ በሰው ሕይወትና በንብረት ላይ ከፍተኛ ውድመት እያስከተለ ይገኛል ተብሏል። ጉዳዩን አስመልክቶ World Politics Review ባወጣው ዘገባ የፌዴራል መንግስቱና የኦሮሞ ነጻነት ሰራዊት በመጀመሪያ ያደረጉት ድርድር ግጭቱን በዘላቂነት ማስቆም እንዳልቻለም ጠቁሟል። ተጨማሪ ዘገባ አለን።
የኦሮሞ ነጻነት ሰራዊትና የኦሮሞ ብሔርተኞች ትግል በዋናነት በሶስት ነገሮች ላይ በተፈጠረው ቅሬታ እየተጠናከረ መምጣቱን አመልክቷል። እነዚህ ምክንያቶች መካከል የመጀመሪያው የኦሮሞ ሕዝብ ራሱን በራሱ የማስተዳደር መብቱ አለመከበሩ መሆኑም ተጠቁሟል። በቀደምቱ ገዢዎች በኦሮሞ ሕዝብ ላይ የተፈጸመው ግፍና ታሪካዊ በደል ሌላኛው ምክንያት ነው ተብሏል። እንዲሁም ያለፈው ጠቅላላ ሀገራዊ ምርጫ ላይ የተነሳው ቅሬታ ውጥረቱን ማባባሱም ተጠቁሟል። እነዚህ አብይ ጉዳዮች በታንዛኒያ በተደረገው ድርድር ላይ መነሳታቸውም ተነግሯል። እንዲሁም የኦሮሞ ነጻነት ሰራዊት በኦሮሚያ የሽግግር መንግስት እንዲመሰረት መጠየቁን የ World Politics Review ዘገባ ያስረዳል። ይህ በእንዲህ እንዳለ የተጀመረው ድርድር እንዲቀጥል ዓለም አቀፍ ማህበረሰቡ የበኩሉን ድርሻ መወጣት እንዳለበት ይኸው ዘገባ ይመክራል። ጦርነቱን በሰላማዊ መንገድ ከመቋጨት በተጨማሪ በጦርነቱ ምክንያት የሰብአዊ መብት ጥሰት የደረሰባቸው ሰላማዊ ዜጎች ፍትህ ማግኘት እንዳለባቸውም አመልክቷል። ከዚህ ጎን ለጎን ዓለም አቀፍ ተቋም በሂደት ላይ ያለውን ሀገራዊ ምክክርና የሽግግር ጊዜ ፍትህ እንዲሰፍን ድጋፍ እንዲያደርግም ዘገባው መክሯል።
ከዝርዝር ዜናዎች ሳንወጣ በአማራ ክልል አገው አዊ ዞን የፋኖ ታጣቂዎች ጥቃት እየሰነዘሩ መሆኑ ተነገረ። የአገው ተወላጆች ጥቃቱ ከዞኑ ከኦሮሚያና ከቤኒሻንጉል ጉሙዝ ጋር ያለውን ወሰን ለማጥፋትና ስትራቴጂካዊ የሆኑ ቦታዎችን ከአገው ለመንጠቅ ያለመ ነው ይላሉ። የክልሉ መንግስት ሐሰተኛ ካርታ አዘጋጅቶ በማስተማር ላይ እንደሚገኝም የአገው ተወላጆች ለኦሮሚያ ሚዲያ ኔትወርክ ገልጸዋል። ተጨማሪ ዘገባ አለን እዚህ ላይ።
በአማራ ክልል አገው አዊ ዞን የአገው ብሔረሰብ ለተለያዩ የሰብአዊ መብት ረገጣ እየተዳረጉ መሆናቸውን ይናገራሉ። ሰሞኑን ደግሞ ከፍተኛ የፖለቲካ ሻጥር ያለው ጥቃት ተከፍቷል ይላሉ የዞኑ ነዋሪዎች። የአዊ ዞን በደቡብ ከኦሮሚያና በምዕራብ ከቤኒሻንጉል ጉሙዝ ጋር መዋሰኑ የአማራ ክልል ጽንፈኛ ኃይሎች እንደ ተጨማሪ ስጋት እንዲመለከቱት አድርጓል ነው የሚሉት ነዋሪዎቹም።
ከክልል 3 ላይ አማራ ክልል ከሚባለው የራሳቸውን ብሔረሰብ ከተሰጡ ሶስት ዞኖች አንዱ አገው አዊ ብሔረሰብ፣ አዊ ዞን ብሔረሰብ የሚባል ነው። እነዛ አካባቢ አዊ ዞን ብሔረሰብ በደቡብ በኩል ኦሮሚያ ክልል ወለጋ ጋር ያዋስናል። በምዕራብ በኩል ቤንሻንጉል ክልል መተከል ጋር ያዋስናል። ትንኮሳዎች አሉ። ለምን ዞኑ ከኦሮሚያ ክልል ጋር መዋሰኑ ስጋት የገባቸው አካላት አሉ። ይህ ብሔረሰብ ዞን ከመተከል ጋር ከቤንሻንጉል ክልል ጋር መዋሰኑ ስጋት የገባቸው አካላት አሉ። እኒህ አካላት በክልል 3 ላይ ያሉት።
እነዚህ ኃይሎች በተለያዩ ወቅቶች ጥቃቶች በመሰንዘር ላይ እንደሚገኙ የገለጹት ምንጮች ሰሞኑን የፋኖ ታጣቂዎች በዞን ወረዳዎች ግድያ፣ ዝርፊያና የጾታ ጥቃት እየፈጸሙ ይገኛሉም ብለዋል። ባለፈው ሳምንት ከምዕራብ ጎጃም የተነሳው ፋኖ የተባለ ኃይል የአዊ ዞንን በመውረር ሁለት ቀበሌዎችን ተቆጣጥሮ ነበር የሚሉት ነዋሪዎቹ መከላከያ መግባቱን ተከትሎ ቀበሌዎቹን ለቀው እንደነበር ገልጸዋል። ነገር ግን እነዚህ ኃይሎች እንደገና ከ2 ቀን በፊት ሌላ የዞኑ ወረዳ ላይ ጥቃት በመሰንዘር የአዊ ዞን የልማት ማህበር፣ የኢንጂባራ ዩኒቨርሲቲ እያለማ ያለውን መሬትና እንዲሁም ዋግ ልማት ማህበርን ተቆጣጥረው እንደነበርም ለኦኤምኤን ገልጸዋል።
አሁን ደግሞ ሌላ ጠብ አስነስቷል። እንዲሁም የአዊ ልማት ማህበር የሚባለው የዞኑ ልማት ማህበሩን ቦታ በመውረር፣ እንዲሁም የእንጅባራ ዩኒቨርሲቲ ለማልማት የወሰነ ቦታ በመውረር፣ እንዲሁም ዋግ ልማት ማህበር የወሰነ ቦታ በመውረር፣ አብሮ የነበሩ የወረዳ አመራሮችን በማፈን እና እዛ የነበሩ ሰራተኞች በማፈን ውጊያ ጦርነት ከፍቶ በመከራ ውስጥ ነው ያለ ነው።
የአካባቢው የልማት ተቋማት በመጎብኘት ላይ የነበሩ የወረዳ አመራሮችም ታግተው እንደነበር የተናገሩት ምንጮቻችን በህዝብ ርብርብ ከእነዚህ ኃይሎች እጅ እንዲያመልጡ መደረጉን አክለዋል። እነዚህ ኃይሎች በወሰዱት እርምጃ የዞኑ አስተዳደር የጸጥታ ኃይሎች ለማስታረቅ የገቡ የሃይማኖት አባትና ሲቪሎችን ጨምሮ ስድስት ሰዎች ተገለዋልም ብለዋል። እነዚህ ኢመደበኛ ኃይሎች ዞኑ ከኦሮሚያ ጋር በመዋሰኑ አካባቢውን መቆጣጠር ይፈልጋሉ የሚሉት ምንጮች ይህንን ስትራቴጂካዊ ቦታ በመቆጣጠር በኦሮሚያ ክልል ላይ ተጨማሪ ጥቃት ለመሰንዘር ያስባሉም ብሏል። በተጨማሪም የአገው ህዝብ ከኦሮሚያና ከቤንሻንጉል ጉሙዝ ጋር መዋሰኑ በራሱ ለህዝቡ የትግል አጋር ይሰጣል በሚል ይህንን ለማጥፋት በማለም ጥቃቱን እየሰነዘሩ ይገኛሉም ብለዋል። በሌላ በኩል የአማራ ክልል መንግስት ሐሰተኛ ካርታ በማሰራት የአገው ህዝብ ከኦሮሚያና ከቤንሻንጉል ጉሙዝ ጋር ያለውን ጉርብትና በመፋቅና አካባቢውን ከአዊ ዞን ውጪ በማድረግ በማስተማር ላይ ይገኛልም ብለዋል። የዞኑ ተወላጆች አገው ቋንቋ እንዳይነገሩና በቋንቋቸው እንዳይማሩ የተለያዩ ጥቃቶች እየተፈጸመም ይገኛል ብለዋል ምንጮች። የአገው ህዝብ የተከፈተበትን ዘርፈ ብዙ ጥቃት መቀልበስ አለበትም ብለዋል አስተያየት ሰጪዎቹ።
መፍትሄው፣ የመጀመሪያ መፍትሄው ህዝቡ ከዚህ በላይ ምን እንዲመጣ ይፈልጋል? ርስቱን ከተወረረ ቋንቋ እንዳይጠቀም፣ በአመራቸው ቋንቋ እንዳይማር፣ እንዳይነገር፣ ቤተ ክርስቲያን ሄዶ እንዳያስቀድስ፣ በቤተ እምነት ላይ አገልግሎት እንዳያገኝ የሚታገድ ከሆነ በቃኝ ብሎ መነሳት አለበት ህዝቡ። የመጀመሪያው። ሁለተኛ አጋር አካላት መያዝ አለበት። እሱን የሚመስሉ ህብረ ብሔራዊ የሆኑ አካላት ጎን ላይ አብሮ ማሰለፍ አለበት። አግዞኝ ማለት አለበት። ከእነሱ ጋር እኩል ተባብሮ መስራት አለበት።
አገው ከኢትዮጵያ ህዝቦች ጋር በመሆን ተስፋፊዎችን መታገል አለበት ያሉት ምንጮቻችን በህገ መንግስቱ መሰረት የራሱን ክልል መመስረት እንደሚገባውም ገልጸዋል።
Hawaasa Oromoo Kanaadaa magaalaa Edmontanii fi naannawa isii jiraattan mara.
Hawaasni Oromoo biyya Kanadaa magaalaa Edmonton jiraatu koree qindeessituu deeggarsa uummataa OMN wajjin ta'uun
Waxabajjii 24 bara 2023 gaafa guyyaa Sanbata duraa waaree boodam sa'aatii 2 irraa eegaluun hanga sa'aatii 9 sagantaa tumsa OMN fi marii hawaasaa qopheessuun isin affeeranii jiru.
Maarree hawaasni Oromoo magaalaa Edmontanii fi naannawa ishii jiraattan martuu sagantaa kanarratti akka hirmaattaniif waamichi dhiyaateeti jira.
Tumsa deeggarsa Oromiyaa Miidiyaa Neetwoork biyya Kanaadaa magaalaa Edmonton adda kan taasisu.
Maatiin Oromiyaa Miidiyaa Neetwoork baay'inaan irratti argamuuf qophii xumuruu isaaniiti.
Maatiin OMN Daayireektara olaanaa OMN Dajanee Guutamaatiin durfamu.
Teeknishaana OMN Abdii Jamaal.
Gaazexeessaa Usmaan Baayyuu,
Gaazexeessituu Faayizaa Iliyaas,
Gaazexeessituu Na'imaa Umar,
Gaazexeessaa Usmaan Abdulaxiifii fi keessummoonni biroo sagantaa kanarratti ni argamu.
Teessoon Central Lions Recreation Center, 11113 113 Street, Edmonton, ABT 5G 0EG akka ta'e.
Koreen qindeessituu deeggarsa uummataa OMN beeksisee jira.
Odeeffannoo dabalataatiif lakkoofsa bilbilaa kanneeniin koree qindeessituu sagantichaa qunnamuu dandeessu.
17802001544.
15875680721.
Dhimma Oromoo fi Oromiyaa irratti waloon haa mari'annu.
Anis, nu cufti keenyaahu
Atiis, OMN tumsuudhaan
qabsoo saba Oromoo haa tumsinu.
Koree qindeessituu sagantichaa, Edmonton, Albertaa, Kanaadaa.
ከዝርዝር ዜናዎች ወጣ ስንል በኢትዮጵያ ጦርነትና ግጭት ያስከተለው ጉዳት ከ22 ቢሊዮን ዶላር በላይ መሆኑን አንድ ጥናት አመለከተም። መልሶ ለማደስና ለመገንባት የሚያስፈልገው በጀት ከ19.7 ቢሊዮን ዶላር በላይ መሆኑን የኢትዮጵያ መንግስትና የዓለም ባንክ በጋራ የሰሩት ጥናት ጠቁሟል። በጦርነቱ የተጎዱ የኢትዮጵያ ክልሎች መልሶ ማቋቋም በሚቻል ሁኔታ የሚመክር ውይይት በፊንፊኔ ተካሂዷል። ይህ በእንዲህ እንዳለ የኢትዮጵያ ፌዴራላዊ መንግስት የዓመታዊ በጀት ጉድለት 300 ቢሊዮን ብር መድረሱም ተጠቁሟል። ባለፈው ዓመት የበጀት ጉድለት ከጠቅላላ የሀገር ውስጥ ምርት GDP ጋር ሲወዳደር 4% ሲሆን ይህም ከዓለም አቀፍ ደረጃ ከ3% በላይ መሆኑ ተጠቁሟል። በቀጣይ በጀት ዓመት ከተመደበው ከ800 ቢሊዮን ብር ውስጥ የ281 ቢሊዮን ብር ጉድለት እንደሚኖርም ተጠቁሟል። አዲስ ስታንዳርድ ትናንት እንደዘገበው ባለፈው ሳምንት የዓለም አቀፍን የገንዘብ ድርጅት መግለጫ ጠቅሶ የኢትዮጵያ መንግስት ቁልፍ የሆኑ የማክሮ ኢኮኖሚ ጉድለቶችን ለመፍታት ድጋፍ ሲጠይቅ ከልማት አጋሮቹ ግልጽ የሆነ ቃል እንዳልተሰጠና ድርድሩ እየተካሄደ መሆኑን ዘግቧል። ዶክተር ወርቅነህ ገበየሁ ለሁለተኛ ጊዜ የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ዋና ጸሐፊ ሆነው ተመረጡ። ዶክተር ወርቅነህ ገበየሁ የኢጋድ ዋና ጸሐፊ ሆነው የተሾሙት የዛሬ 4 ዓመት ነበረ። ዳግም የተሾሙት በእሁዱ የምስራቅ አፍሪካ መሪዎች ጉባኤ ላይ መሆኑም ተጠቁሟል። ይህ ጉባኤ በእኔ እምነት በማግኘቱና የስልጣን ዘመኔን ለሁለተኛ ጊዜ ለ4 ዓመታት በማራዘሙ በጣም አመስጋኝ ነኝ ብለዋል ዶክተር ወርቅነህ ገበየሁ። ዶክተር ወርቅነህ ቀደም ሲል በኢትዮጵያ የውጭ ጉዳይ ሚኒስትር እንዲሁም የትራንስፖርት ሚኒስትር ሆነው አገልግለዋል። በመጨረሻም የውጭ ዜና አለን። ራሽያን ለማስጠንቀቅ ያለመ የጦር ልምምድ ተጀመረ። የሰሜን አትላንቲክ ጦር ቃል ኪዳን ኔቶ ከ250 በላይ የጦር አውሮፕላኖችና ከ10 ሺህ በላይ ወታደሮች የሚሳተፉበት የጦር ልምምድ አስጀምሯል። የሚካሄደው የኔቶ የጦር አውሮፕላኖች ልምምድ በጀርመን አስተባባሪነት እየተደረገ ሲሆን ለአንድ ሳምንት ይቆያልም ነው የተባለው። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይም ኔቶ የአየር ውጊያ ልምምድ ማድረግ የጀመረው ራሽያ ከዩክሬን ጋር ያላትን ጦርነት ወደ ሌሎች የአውሮፓ ሀገራት ልታስፋፋ ትችላለች በሚል ስጋት መሆኑም ተነግሯል። አየር መከላከያ 23 የሚል ስያሜ የተሰጠው ይህ የአውሮፓ ሀገራት የውጊያ አውሮፕላኖች የጋራ ልምምድ ከ250 በላይ የጦር አውሮፕላኖች እንደሚሳተፉበትም ዩሮኒውስ ዘግቧል። በልምምዱ ላይ 25 የኔቶ አባል ሀገራት እየተሳተፉ መሆኑ የተነገረ ሲሆን ከ10 ሺህ በላይ ወታደሮችም በልምምዱ እንደሚሳተፉ ተጠቁሟል። በልምምዱ ላይ ከኔቶ አባል ሀገራት በተጨማሪ ጃፓንና ስዊድን የጦር አውሮፕላኖች ይሳተፋሉም ተብሏል። የጦር ልምምዱን በተለይም የሰው አልባና የክሩዝ ሚሳኤል ጥቃቶችን ማክሸፍ በሚቻልበት መንገድ እንደሚያተኩር ነው የተገለጸው። ከዩክሬን ጋር እየተዋጋች ያለችው ራሽያ በቀጣይ ሌሎች ሀገራትን ልታጠቃ ትችላለች የሚል ስጋት ያለው ኔቶ የአባል ሀገራቱን ስንዝር መሬት ጥቃትን ለመከላከል በማሰብ ይህንን ዝግጅት ማዘጋጀቱም ተነግሯል። በጀርመን የአሜሪካን አምባሳደር ለዩሮኒውስ እንዳሉት የኔቶ አባል ሀገራት ይህን ልምምድ ያደረጉት ለጀርመን ለራሽያ ግልጽ የሆነ መልእክት ለማስተላለፍ በማሰብ ነው። አድማጭ ተመልካቾቻችን፣ ዕለታዊ ዜናችንን በዚህ ጨርሰናል። ቀሪ የኦኤምኤን ፕሮግራሞች ወደ እናንተ መድረስ ይቀጥላሉ። እንድትከታተሉ ጋበዝኩኝ። ሰላም።